ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ አሁን የደረሱን ሰበር መረጃዎች አሉ። በቅድሚያም አበይት ዜናዎቹን እናስደምጣችሁ። ህወሓት አሁንም አላረፈችም። በዛሬው ዕለትም በሁለት ግንባሮች ወረራ ፈጽማለች። ከስፍራው የደረሱን መረጃዎች አሉ፣ በዝርዝር እናስደምጣችኋለን። እስክንድር ነጋ ወደ ግንባር መግባቱ ተሰማ። በሀገራችን የሞት ፍርድ የተፈረደበት ግለሰብ እያነጋገረ ነው። ከመካከለኛው ምስራቅ ሀገራት ከኢትዮጵያ ጎን የቆመች ሀገርም መጥታለች። የቀድሞ የአሜሪካ የውጭ ጉዳይ ሚኒስቴር ኸርማን ኮህን በህወሓት ጉዳይ አነጋጋሪ ሀሳብ ይዘው መጡ። እኚህ ሰው ምን አሉ? እነዚህንና ሌሎችም የተመረጡ ትኩስ መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። በመጀመሪያም ሰበር ዜና። በአፋር አብዓላ ግንባር ከማለዳ ጀምሮ ከህወሓት ጋር ውጊያ እየተደረገ ነው። ከአፋር አብዓላ የተገኘው መረጃ እንደሚጠቁመው ከማለዳው ጀምሮ ከባድ ውጊያ እየተካሄደ ነው። የህወሓት ጦር በቁጥጥር ስር አውሏቸው የነበሩት ስትራቴጂካዊ ቦታዎችና ለመዘዋወር ምቹ የሆኑ ተራራማ መስመሮች በመከላከያና በአፋር ልዩ ኃይል ቁጥጥር ስር ውለዋል። የህወሓት ሰራዊት በከባድ መሳሪያ ተኩስ የጀመረው የማለዳው ውጊያ እስከ ከሰዓት በኋላ ቀጥሎ የህወሓት ታጣቂዎች ከባድ መሳሪያዎቻቸውን ጥለው ወደ ኋላ ማፈግፈጋቸውንና ከፍተኛ ዋጋ ከፍለው ገፍተው ሊመጡ ቢያስቡም ያሰቡት ሁኔታዎች ስላልተሳኩላቸው በርካቶች ሙትና ቁስለኛ ሆነዋል። የጥምር ጦሩ በርካታ ቦታዎችን በማስለቀቅ የጠላትን ጦር እየደመሰሰ ሲሆን የህወሓት ታጣቂዎች በርካቶች ምርኮኛ ሆነዋል። ሌሎች ደግሞ ከጦር አመራሮቹ ጋር ሸሽተው ወደ ትግራይ እየተመለሱ ሲሆን የተወሰነው ጦር ከአመራሩ ጋር ውጊያውን ቀጥለዋል። ከአፋር ሳንወጣ በተያያዘ ዜና በቅርቡ ከእስር የተፈታው የባልደራስ ፓርቲ ሊቀመንበር አቶ እስክንድር ነጋ ቃሉን በመጠበቅ ወደ ግንባር አምርቷል። በዛሬው ዕለትም ወደ አፋር ክልል ገብቷል። በስፍራውም እንኳን ወደ አናብስቱ ምድር በደህና መጣህ ብለው ተቀብለውታል። በሌላ ሰበር መረጃ አሸባሪው የህወሓት ቡድን ዋልድባ ገዳም ላይ ዳግም ወረራ መፈጸሙ ተሰማ። የወያኔ ወራሪና አሸባሪ ኃይል በዋልድባ አብርታት መድኃኔዓለም መነኮሳትና መነኮሳያት ላይ አሁንም ግፍ መፈጸሙን ቀጥሏል። ሻዊት የሚባለው የአሸባሪው ድርጅት የሚመራው ኃይል በቅዱስ ስፍራ ላይ የአባቶችንና የእናቶችን ደም ማፍሰሱን አላቆመም። ትላንት ሁለት የገዳሙ አባቶች ታፍነው ተወስደዋል። ቁጥራቸው ያልታወቁ አባቶችና እናቶች በአሸባሪው መንጋ ክፉኛ ተደብድበዋል። የጸሎት ቤታቸው እንዲፈርስም ተደርጓል። ከ100 በላይ የገዳሙ የቁም ከብቶች በአሸባሪው መንጋ ተዘርፈው ተወስደዋል። መናንያኑ ግፍና መከራውን ለመንግስትና ለኢትዮጵያ ኦርቶዶክስ ጠቅላይ ቤተ ክህነት አድርሱልንም ብለዋል። ከመከራቸው እንዲታደጓቸውም ጥሪ አስተላልፈዋል። የቀድሞ የአሜሪካ የውጭ ጉዳይ ሚኒስቴር ኸርማን ኮሄን በህወሓት ጉዳይ አነጋጋሪ ሀሳብ ይዞ መጥቷል። የቀድሞ የአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ኃላፊ የነበረውና የህወሓት አፍቃሪው ኸርማን ኮሄን ህወሓት የሚባል ድርጅት ይክሰምና አመራሮቹ በምህረት ስደት ወደ ሌላ ሶስተኛ ሀገር ይዘዋወሩ ብሏል። ኸርማን ኮሄን በትዊተር ገጹ ላይ እንዳሰፈረው ኢትዮጵያ ውስጥ ህወሓት የማይቀረውን የሚቀበልበት ጊዜ ነው። የአብይ መንግስት ወታደራዊ የበላይነት አለው። የትግራይን ህዝብ የበለጠ ችግር ለመታደግ ህወሓት ህልውናውን ማቆም አለበት። እናም አመራሩ በምህረት ወደ ስደት ይሂዱ ብሏል። የኖርዌይ የኖቤል ኮሚቴ የሰሜኑን ጦርነት በማስመልከት የሰላም ኖቤል በሸለሟቸው ጠቅላይ ሚኒስትር አብይ ላይ ጫናና ግፊት ማድረግ ጀመረ። የኖርዌይ የኖቤል ኮሚቴ ጠቅላይ ሚኒስትር አብይ አህመድ በሰሜን ኢትዮጵያ እየተካሄደ ያለውን ጦርነት የማስቆም ልዩ ኃላፊነት አለባቸው ብለዋል። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያና በኤርትራ መካከል ለ2 አስርት ዓመታት የዘለቀውን ውዝግብ በሰላም ለመፍታት ላሳዩት ተነሳሽነት በ2019 እንደ አውሮፓውያን አቆጣጠር ላይ የሰላም ኖቤል ተሸላሚ ካደረጓቸው ምክንያቶች አንዱ መሆኑን ይታወሳል። ጠቅላይ ሚኒስትሩ በኢትዮጵያ በዲሞክራሲ ግንባታ ለተጫወቱት ሚና እንዲሁም በኢትዮጵያ በምስራቅና በሰሜን ምስራቅ አፍሪካ ሰላምና እርቅ እንዲመጣ ላደረጉት አስተዋጽኦ ሽልማቱ እንደተበረከተላቸው የኖቤል የሰላም ኮሚቴ ሊቀመንበር ቤሪት ሬይሳ በሽልማት ስነ ስርዓቱ ላይ ተናግረው ነበር። ጠቅላይ ሚኒስትር አብይ አህመድ የኖቤል የሰላም ሽልማትን ከተረከቡ ከአንድ ዓመት በኋላ ነበር በሰሜን ኢትዮጵያ በትግራይ ክልል ውስጥ ከባድ ሰብአዊና ቁሳዊ ጉዳትን ያስከተለው ጦርነት የተቀሰቀሰው። በሰሜን ኢትዮጵያ እየተካሄደ ባለው ደም አፍሳሽ ጦርነት ተሳታፊ የሆኑ አካላት ልዩነቶቻቸውን በጠረጴዛ ዙሪያ እንዲፈቱ ምዕራባውያን መንግስታትና መንግስታዊ ያልሆኑ ድርጅቶች በተደጋጋሚ ጥሪ ሲያቀርቡ ቆይተዋል። ጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ጠቅላይ ሚኒስትር አብይ በሀገር ላይ ህወሓት ያወጀውን ጦርነት ለማስቆም ጥረት ማድረጋቸውን ለአጃንስ ፕሬስ ተናግረዋል። ጠቅላይ ሚኒስትሩ በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ህወሓት በሀገር ላይ የከፈተውን ጦርነት ብቻ ሳይሆን አፍራሽ እንቅስቃሴዎቹን ለማስቆም ጥረት ሲያደርጉ ነበርም ብለዋል። በዚህ የሰሜን ኢትዮጵያ ጦርነት የክልል ኃይሎችና የኤርትራ ሰራዊት ከሀገር መከላከያ ሰራዊት ጎን ተሰልፈው ከትግራይ ኃይሎች ጋር ባለፉት 14 ወራት ጦርነት ሲያካሂዱ ቆይተዋል። በጦርነቱ ተሳታፊ የሆኑ ሁሉም ኃይሎች ከባድ የሰብአዊ መብት ጥሰቶችና የጅምላ ግድያዎችን መፈጸማቸውን በሚመለከት የመንግስታቱ ድርጅትን ጨምሮ የተለያዩ የመብት ተቆርቋሪ ቡድኖች ባወጧቸው ሪፖርቶች ላይ ያመላክታል። ጦርነቱን ተከትሎ በሺዎች የሚቆጠሩ ህይወታቸውን ስለማጣታቸው የተገለጸ ሲሆን በሚሊዮን የሚቆጠሩ ደግሞ ከቀያቸው ተፈናቅለው ለችግር መጋለጣቸውን የመንግስታቱ ድርጅት ገልጿል። ምንም እንኳን በአሁኑ ጊዜ ጦርነቱ ጋብ ቢልም የፌዴራሉ መንግስት ተደጋጋሚ የአየር ጥቃቶችን እየሰነዘረ ስለመሆኑና ይዘዋቸው ከነበሩ የአማራና አፋር ክልሎች የወጡ የህወሓት ኃይሎችም ለዳግም ጦርነት ዝግጅት እያደረጉ ስለመሆናቸው እንዲሁም አንዳንድ ቦታዎች ላይ ወረራና ውጊያ እየከፈቱ እንደሆነም እየተገለጸ ይገኛል። ብፁዕ ወቅዱስ አቡነ ማትያስ የጤና ችግር አጋጥሟቸው ሆስፒታል ገቡ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ታመው ሆስፒታል መግባታቸው ተሰማ። ከቅዱስነታቸው በጠና መታመም ጋር ተያይዞ ከከንቲባ አዳነች ጋር ተይዞ የነበረው ቀጠሮም ተራዝሟል። ከንቲባ አዳነች በቅዱስ ሲኖዶስ ተገኝተው ማብራሪያ ለመስጠት ዝግጁ ነበሩም ተብሏል። ብፁዕ ወቅዱስ አቡነ ማትያስ በህመም ላይ ሆነው የሲኖዶሱን ምልዕተ ጉባኤ ሲመሩ ቢቆዩም ከትናንት ጀምሮ ህመሙ ስለጠናባቸው ለሕክምና ወደ ሆስፒታል አምርተዋል። የዛሬው የቅዱስ ሲኖዶስ ጉባኤም ተቋርጧል። በተያያዘ ዜና ምንም እንኳን ማብራሪያ ለመስጠት ዝግጁ ነበሩ የተባሉት ከንቲባ አዳነች አቤቤ ዛሬ ወደ ጅጅጋ አቅንተዋል። በአዲስ አበባ ከተማ ከንቲባ አዳነች አቤቤ የተመራው ከፍተኛ የከተማ አስተዳደሩ የስራ ኃላፊዎች ልዑክ ዛሬ ጅጅጋ ገቡ። ከንቲባዋ ወደ ሶማሌ ክልል የተገኙት በክልሉ በድርቅ የተጎዱ የህብረተሰብ ክፍሎችን ድጋፍ ለማድረግና በጉዳዩ ላይ ከክልሉ መንግስት ጋር ለመምከር እንደሆነም ከክልሉ መንግስት ኮሚኒኬሽን ያገኘነው መረጃ ያመላክታል። ፍርድ ቤቱ ባለቤቱን በአሰቃቂ መንገድ የገደለውን ግለሰብ በሞት እንዲቀጣ ውሳኔ አሳለፈ። የአርሲ ዞን ከፍተኛ ፍርድ ቤት የገዛ ባለቤቱን በአሰቃቂ መንገድ የገደለውን ግለሰብ በሞት ፍርድ እንዲቀጣ ውሳኔ አሳለፈ። በዞኑ ሽርካ ወረዳ ነዋሪ የሆነው ተከሳሽ ሰይድ ሱልጢ ፈቶ ባለቤቱን 11 ሺህ ብር ወስደሻል በሚል ግጭት ውስጥ መግባቱን የክስ መዝገቡ ያስረዳል። ግጭቱ ተባብሶም የግል ተበዳይ ወይዘሮ ረኢሳ ሀጂ ኢሳ ቤቷን በመልቀቅ ወደ ቤተሰቦቿ መሄዷም በክሱ መዝገብ ላይ ተመልክቷል። ይሁን እንጂ ተከሳሽ ቤተሰቦቿ ቤት ድረስ በመሄድ አደጋ ያደረሰባት መሆኑን ነው የተገለጸው። በዚህም ህዳር 11 ቀን 2014 ከቀኑ 12 ሰዓት ተኩል ላይ ለስግደት በገባችበት መስጊድ ተከትሎ በማቅናት በገጀራ አሰቃቂ ግድያ መፈጸሙን የክስ መዝገቡ ያስረዳል። ተከሳሽ ከድርጊቱ በኋላ ለመሰወር ቢሞክርም በህብረተሰቡ ጥቆማና በፖሊስ ክትትል በቁጥጥር ስር ውሎ ፍርድ ቤት ቀርቧል። ለአርሲ ዞን ከፍተኛ ፍርድ ቤት በሰጠው ቃል ወንጀሉን መፈጸሙን በማመኑና በምስክርና በሕክምና ማስረጃ በመረጋገጡ ፍርድ ቤቱም በወንጀል መቅጫ ሕግ አንቀጽ 539 እዝባር 1 መሰረት የጥፋተኝነት ውሳኔ አሳልፏል። ጥር 5 ቀን 2014 የተሰየመው ፍርድ ቤቱ ወንጀሉን በገዛ ሚስቱ በሃይማኖት ስፍራና አሰቃቂ በሆነ መንገድ መፈጸሙን በመግለጽ ሌሎችን ያስተምራል በሚል ሰኢድ ሱልጢ ፈቶ በሞት እንዲቀጣ ውሳኔ አሳልፏል። በኢትዮጵያ በፍርድ ቤቶች የተላለፈ የሞት ፍርድ ውሳኔ ተፈጻሚ የሚሆነው በአገሪቱ ርዕሰ ብሔር ከተፈረመ ብቻ መሆኑም ይታወቃል ሲል ፋና ብሮድካስቲንግ ኮርፖሬት ዘግቧል። በመጨረሻም ኢራን አንዳንድ ምዕራባውያን በሰብአዊ መብት ስም በኢትዮጵያ የውስጥ ጉዳይ የሚያደርጉትን ጣልቃ ገብነት ተቃወመች። አንዳንድ የምዕራባውያን ሀገራት በሰብአዊ መብት ስም ኢትዮጵያን ጨምሮ በሌሎች ሀገራት የውስጥ ጉዳይ የሚያደርጉትን ጣልቃ ገብነት ኢራን በጽኑ እንደምትቃወም በኢትዮጵያ የኢራን አምባሳደር ሰመዳሊ ተናግረዋል። አምባሳደሩ ከኢዜአ ጋር ባደረጉት ቆይታ ሰብአዊ እሴቶች ለሁላችንም ዋጋ ያላቸው ሀብቶች በመሆናቸው የምዕራባውያንን ጣልቃ የመግባት ፍላጎት ለማሟላትና ለኒኦ ኮሎኒያሊዝም ማስፈጸሚያ ሲባል መሸርሸር የለባቸውም ብለዋል። በዚህም ምዕራባውያን ሀገራት ሰብአዊነት የሚሉትን ተረክ በማንሳት በኢትዮጵያ ላይ የሚያደርጉት ጫና ህገወጥና ተቀባይነት የሌለው መሆኑን ጠቅሰው ኢራን ይህንን ድርጊት እንደምትቃወም ተናግረዋል። አንዳንድ ምዕራባውያን ሀገራት ጠንካራ፣ ነፃና ሉዓላዊነት የተከበረ ኢትዮጵያን ማየት ስለማይፈልጉ ሰብአዊ እሴቶችን በመጥቀስ በኢትዮጵያ ላይ ጫና እያደረጉ ነውም ብለዋል። ኢትዮጵያ ከአፍሪካ ሀገራት በቅኝ አገዛዝ ስር ያልወደቀች ብቸኛ ሀገር መሆኗን አውስተው የኢትዮጵያ ነጻነት በመላው ዓለም የጸረ ቅኝ አገዛዝ ንቅናቄን በማነሳሳት ይታወቃል ብለዋል። የምዕራባውያን ሀገራት ላለፉት 42 ዓመታት በኢራን ላይ ሁሉንም አይነት ጫና ሲያደርጉ መቆየታቸውን አስታውሰው ከዚህ አኳያ ሰብአዊ መብት በማለት በኢትዮጵያ ላይ እያደረጉት ያለውን ጣልቃ ገብነት ኢራን ትገነዘባለች ነው ያሉት። የምዕራባውያን ጣልቃ ገብነት ሊቢያ፣ ሶሪያ፣ የመን፣ አፍጋኒስታንና ሌሎችም መሰል ሀገራትን ለከፋ ቀውስ መዳረጉንም ነው የገለጹት። ኢትዮጵያ የምዕራባውያንን ጫናና ጣልቃ ገብነት በመቃወም የምታደርገው ትግል በርካታ አፍሪካውያን የእጅ አዙር ቅኝ አገዛዝ እንዲታገሉ እንደሚያነሳሳም አብራርተዋል። ኢራን የምዕራባውያንን ጫናና ማዕቀብ የተቋቋመችበት ልምድ ለኢትዮጵያና ለሌሎች ወዳጅ ሀገራት ለማካፈል ፈቃደኛ መሆኗንም አረጋግጠዋል። ሀገራቸው ጫናዎችን ተቋቁማ በሳይንስ፣ መከላከያ፣ ሳይበር ደህንነት፣ ናኖ ቴክኖሎጂ፣ ባዮቴክኖሎጂ፣ በሳተላይትና በግብርና ከፍተኛ እድገት ማስመዝገቧንም ነው አምባሳደሩ የተናገሩት። ኢትዮጵያና ኢራን ረጅም ዘመናትን ያስቆጠረ ግንኙነት እንዳላቸው አስታውሰው ኢራን የሀገራቱን ግንኙነት ይበልጥ ማጠናከር እንደምትሻም ተናግረዋል። ኢራን በአዲስ አበባ ኤምባሲዋን ከከፈተችም 71 ዓመታት ተቆጥረዋል።